ይሄ መንገድ እንግዲህ በመጀመሪያ ትግል እየታገልን ነው። የአማራ ሕዝብ ህልውናውን ለማትረፍ ትግል እየታገልን ጎን ለጎን ደግሞ ልማታችንን እያለማን የግድ ለወደፊት እስከ መጨረሻው መታገል እንዳለብን ይገባናል። ፋኖ የሚባለው የአማራን ሕዝብ ህልውና ለማስጠበቅ እየተጋደለ እየሞተ ያለው ልማታዊ፣ ፍትሃዊ ሀሳብ ይዞ የተነሳ መሆኑን የዓለም ሕዝብ እንዲረዳን እንፈልጋለን። እንደ ሀገር ፍትሃዊ ተጠቃሚነት አጣን፣ ተገፋን፣ ተገደል፣ ተፈናቀል ብለን እስከተነሳን ድረስ ጎን ለጎን መብታችንን ህልውናችንን እያስከበር ልማት እየሰራን እንደሆነ ይገባኛል። ከዚህ ጋር ተያይዞ የቦረዝ ቦክሶስ ቀበሌንና የበር ሚካኤል ቀበሌን ማህበረሰብ ከልብ ላመስገን እወዳለሁ። በራሳቸው ተነሳሽነት ይሄ መንገድ በጣም ተበላሽቶ፣ ተቋርጦ፣ ተቦርቡሮ ምንም አይነት አገልግሎት ተቋርጦበት የነበረውን መንገድ እንዲስተካከል አድርገው ወላጅ እናቶቻችን ወደ ሕክምና እንዲደርሱ፣ ማህበረሰቡ ገበያም ሄደ፣ ልቅሶም ወጣ፣ የትም ሄደ መንገዱ እንደ ልቡ እንዲጓዝና እንዲወጣ እንዲገባ አድርገውታል። ለወደፊት ትግላችንን እንዲቀጥልና እንዲደግፈን እንዲያበረታታን መልእክቴን በዚያው ልክ እንዳስተላልፍ ይፈቀድልኝ። ከትግሉ ጎን አብሮ ሊጓዝ የሚችል መሰረተ ልማቶች ሌላ ቢኖሩም መንገድና ጤናን በደንብ ማስቀጠል፣ የነዚህን መሰረተ ልማት የሚያስተጓጉሉ ነገሮችንም ከፊት ከፊት ማስተካከል መስራት መቻል አለብን። በተለይ መንገድ ላይ ሌላውም ቀበሌ ላይ በዚህ ልክ ተሞክሮ ወስደን ወላዶቻችን እንደልባቸው በአምቡላንስን ተጠቅመው ወደ ሕክምና ተቋም እንዲደርሱ እንደዚህ አይነት የተቦረቦሩ የተበላሹ መንገዶች እንዲስተካከሉ ይሄን ተሞክሮ ወስደን ወደ ሌላው ቀበሌም እንደ ብርጌድ አመራርነት እናሰፋለን።